በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ስላገናኘን ክብር ምስጋና ለእርሱ ይሁን። እንደ እግዚአብሔር ፈቃድ የዛሬውን ትምህርታችን እንቀጥላለን። የዛሬው ትምህርታችን ከዚህ ከሰሞኑ ከተማርነው ከመንፈስ ቅዱስ ትምህርት በፊት የጌታችን የመድኃኒታችን የኢየሱስ ክርስቶስን የባህሪ አምላክነት እየተመለከትን ነበር። በሥላሴ በአብ በወልድ በመንፈስ ቅዱስ መካከል ከሦስቱ አካላት አንዱ እግዚአብሔር ወልድ እንደሆነ እናውቃለን። በቃልነቱ አምላክ እንደሚባል ለማየት ሞክረናል። እንዲሁም ደግሞ ከሦስቱ አካላት መካከል እግዚአብሔር ተብሎ የሚጠራ መሆኑን እያየን ነበር። ከዚያም በተጨማሪ ደግሞ በስፋት ያየነው ከባህሪው አንጻር ኢየሱስ ክርስቶስ አምላክ እንደሆኑ ባለፉት በተከታታይ ስንማር ቆይተናል። ዛሬ ደግሞ እንደ እግዚአብሔር ፈቃድ የምናየው ትምህርታችን የጌታችን የኢየሱስ ክርስቶስ ፍጹም መለኮታዊ ስልጣን ምን እንደሚመስል ለማየት እንሞክራለን። ፍጹም የሆነ መለኮታዊ ስልጣን አለው፣ እንዴት ነው የሚለውን ነገር ለማየት እንሞክራለን። መጀመሪያ የምናነሳው ነጥብ በተፈጥሮ ላይ ባለው ስልጣን አምላክ መሆኑን እናያለን። እንግዲህ በኦሪት ዘፍጥረት በምዕራፍ 1 ላይ እንደምናነበው የተፈጠሩ ፍጥረታት አሉ። ስለዚህ ጌታችን በተፈጠሩት ፍጥረታት ላይ ሁሉ ስልጣን እንዳለው እናነባለን። በባህር፣ በነፋስ፣ በሞገድ፣ በእንስሳት፣ በእጽዋት፣ በብርሃን፣ በመሬት፣ በተራራው፣ በእነዚህ ሁሉ ላይ ስልጣን እንዳለው በቅዱስ መጽሐፍ ተጽፎ እናነባለን። መዝሙረ ዳዊት መዝሙር 68 ከቁጥር 8 እስከ 9 ላይ እግዚአብሔር አምላካችን በስነ ፍጥረት ላይ ወይም ደግሞ በተፈጥሮ ላይ ስልጣን እንዳለው ሲናገር አቤቱ የሰራዊት አምላክ ሆይ እንዳንተ ያለ ማን ነው? አቤቱ የባህር ኃይል አንተ ትገዛለህ፣ የሞገዱን መናወጥ አንተ ዝም ታሰኘዋለህ ብሎ ነቢየ እግዚአብሔር ቅዱስ ዳዊት በተፈጥሮ ላይ እግዚአብሔር ምን ያህል ስልጣን እንዳለው ነግሮናል። ይህንን ስልጣን ደግሞ በነፋሳቱ፣ በባህሩ፣ በሞገዱ ላይ ስልጣን ክርስቶስ ደግሞ እንዳለው በአዲስ ኪዳን በተለይ ደግሞ በወንጌሎች ላይ በስፋት የምናየው ይሆናል። የማርቆስ ወንጌል ምዕራፍ 4 ከቁጥር 37 እስከ 39 ላይ እንደምናነበው ብርቱ አውሎ ንፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህም ወይ አሉት። ነቅቶም ነፋሱን ገሰጸው፣ ባህሩም ዝም ጸጥ አለ። ከዛም ታላቅ ጸጥታ ሆነ እያለ መጽሐፍ ይናገራል። እንግዲህ ደቀ መዛሙርቱ ከእርሱ ጋር ሆነው በጀልባ ውስጥ በሚጓዙበት ጊዜ በጣም አስፈሪ የሆነ ማዕበል ተነስቶ ነበርና መካከላቸው ዝም ብሎ ጸጥ ብሎ ተኝቶ ስለነበር መድኃኔ ዓለም ኢየሱስ ክርስቶስ ቀሰቀሱት፣ አነቁት ይላል። ጌታ ሆይ ልንጠፋ ነው፣ ጌታ ሆይ አድነን፣ ስንጠፋ አይገድህም ወይ? እባክህ ተነስና አንድ ነገር በለን ሲሉት እናያለን። በጣም የሚደንቀው ነገር መካከላቸው እሱን አስቀምጠው የመፍራታቸውን ነገር ስናስብ ያስደነግጣል። የሰው ልጅ ሁሉን ማድረግ የሚችል አምላክን ከእርሱ ጋር ሆኖ ነገር ግን የሚመጣውን ማዕበል እያዩ መፍራት በጣም የሚደንቅ ነገር። ገና በእምነት አልበረቱምና ገና በእምነት አልጠነከሩምና ደቀ መዛሙርቱ ከመካከላቸው ካለው ከአምላካቸው ይልቅ የማዕበሉ መምጣት ሲያስጨንቃቸው፣ የማዕበሉ ኃይለኛነት ሲያስፈራቸው እናያለን። ማለት የነበረባቸው ምንድን ነው? እንደው ማዕበሉ በርትቶ ታንኳይቷን ገልብጦ ወደ ባህር እንኳን ቢጨምረን ዮናስን በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት አሳድሮ ያወጣ እግዚአብሔር፣ አሳድሮ ያወጣ አምላክ እኛንም ያድነናል ብለው ማመን ነበረባቸው። ሆኖም ግን በእምነት ስላልበረቱ መካከላቸው ቢተኛም ከእርሱ ይልቅ ማዕበሉን ሲፈሩት እናያለን። ሁልጊዜም ልናምን የሚገባን ሁልጊዜም ማመን የሚኖርብን ነገር ምንድን ነው? ከገጠመን ከሚገጥመን የችግር ታላቅነት ይልቅ የእግዚአብሔር ታላቅነት እንደሚበልጥ ማመን አለብን። ልጆቻችን፣ እግዚአብሔር ታላቅ ነው። እንደ ተራራ የሚያህል ችግር፣ ጭንቀት እንኳን ይዘን ብንመጣ ሜዳ አድርጎ መላክ የሚችል አባት አምላክ መሆኑን ማመን ይጠበቅብናል። ደቀ መዛሙርቱ በዚህ እምነት ውስጥ ስላልነበሩ ነው ጌታ ሆይ እምነት ጨምርልን ብለው በአንድ ወቅት በሉቃስ ወንጌል በምዕራፍ 17 ቁጥር 5 ላይ ጠይቀውት እንደነበረ እናያለን። ስለዚህ ነፋስም ባህርም የሚታዘዙለት ከቶ ይህ ማን ነው እስኪሉ ድረስ ሲያደንቁ ታያላችሁ። ቅዱስ ጴጥሮስ ጌታችን በውሃ ላይ ሲራመድ ተመልክቶ በባህር ላይ እሱም እንዲሄድ ጠየቀው። ጌታ ሆይ ወደ አንተ ልምጣ ወይ አለው። አዎ ወድጃለሁ፣ ፈቅጃለሁ፣ ና አለው። ቅዱስ ጴጥሮስ ልክ እንደ አምላኩ በውሃ ላይ መራመድ ጀመረ። እየተራመደ ነገር ግን በጎን ማዕበል መጣ። ፊት ለፊቱ ያለውን አምላክ ፊት ለፊቱ ያለውን ፈጣሪ መመልከት ሲገባው ከጎኑ የመጣውን ማዕበሉን በመመልከቱ የተነሳ እየሰመጠ እንደመጣ እናያለን። ከዛም ጌታ ሆይ አድነኝ አለው። እጁን ይዞ ካወጣው በኋላ አንተ እምነት የጎደለህ ስለምን ተጠራጠርክ የሚል መልስ ሲሰጠው እናያለን። ስለዚህ ማዕበልን መገሰጽ፣ ነፋሳትን መገሰጽ፣ ባህሩን ጸጥ ማድረግ፣ ሞገዱን ጸጥ ማድረግ የሚችል አባት አምላክ መሆኑ አምላክነቱን ያሳያል። ከሰማይ ወርዷል፣ ወደ ሰማይ ወጥቷል። ትንሣኤውን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል የታተመውን መቃብር ሳይከፍት እንደወጣ እናያለን። በዝግ ቤት ገብቶ ሰላም ለእናንተ ይሁን ሲላቸው እናያለን። በስቅለቱ ጊዜ የሆነውን ተአምራት መመልከት ለዚህ ነገር ትልቁ አስረጃችን ሆኖ ማየት እንችላለን። በሰማይ ሶስት ሰማይ ላይ የነበሩት ፀሐይ፣ ጨረቃ፣ ከዋክብት፣ ፀሐይ ጨልማለች፣ ጨረቃ ደም ሆናለች፣ ከዋክብቶች ደግሞ ረግፈዋል። በታች በመሬት ደግሞ መቃብራት ተከፍተዋል፣ አለቶች ተሰንጥቀዋል፣ ሙታን ተነስተዋል፣ የቤተ መቅደስ መጋረጃ ለሁለት ተቀዷል። እነዚህ ሁሉ ተአምራት ተፈጥሮን ጌታችን አምላካችን ኢየሱስ ክርስቶስ በተፈጥሮ ላይ ባለው ስልጣን የሆኑ ነገሮች ናቸው። ስለዚህ የምናነበው የእግዚአብሔር ቃል የሚነግረን እግዚአብሔር አምላካችን እግዚአብሔር ወልድ ኢየሱስ ክርስቶስ በተፈጥሮ ላይ ስልጣን እንዳለው ማየት እንችላለን። የማቴዎስ ወንጌል ምዕራፍ 21 ቁጥር 19 ላይ የምናነበው የመርገ በለስ ታሪኳም የሚነግረን ይሄንኑ ነው። በእጽዋት ላይ፣ በአትክልት ላይ፣ በአዝሬት ላይ አምላካችን ኢየሱስ ክርስቶስ ስልጣን እንደነበረው እናያለን። ለዘላለሙ ፍሬ አይገኝብሽ አላት፣ ወዲያውኑ ደረቀች የሚል የመጽሐፍ ቅዱስ ቃል ተጽፎ እናነባለን። ስለዚህ በእርሱ ትእዛዝ ሁሉም ነገር ማድረግ እንደሚችል ያሳየናል። ስለዚህ በተፈጥሮ በማንኛውም በተፈጠሩት ፍጥረታት ላይ በተፈጥሮ ላይ መድኃኔ ዓለም ኢየሱስ ክርስቶስ ስልጣን ያለው በመሆኑ አምላክነቱን እናያለን። ስለዚህ በተፈጥሮ ላይ ባለው ስልጣን አምላክ ነው። ሁለተኛው ደግሞ በመላእክት ላይ ባለው ስልጣን አምላክ መሆኑን ማየት ይቻላል። ጌታችን በአጭር ቁመት በጠባብ ደረት ተወስኖ ስግው ቃል ሆኖ በመካከላችን ቢገኝም ከላይ ከመንበሩ ያልጎደለ መሆኑን ማመን ማወቅ ይኖርብናል። ስለዚህ በመላእክቱ ላይ ባለው ስልጣን አምላክ መሆኑን ማየት እንችላለን። ከመላእክት ይልቅ የከበረ መሆኑን በዕብራውያን መልእክት በምዕራፍ 1 ቁጥር 4 ላይ ቅዱስ ጳውሎስ ይናገራል። ወረድ ብሎ ቁጥር 6 ላይ ደግሞ ዕብራውያን ምዕራፍ 1 ቁጥር 6 ላይ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ እያለ ስግደት ለክርስቶስ ኢየሱስ መስገድ እንደሚገባ መላእክቱም እንደሚሰግዱ ይናገራል። ይህም ደግሞ አስቀድሞ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ የሚለው አምላካዊ ቃል ተፈጻሚ የሆነበትን እናያለንና መላእክቱ ላይ ባለው ስልጣን ኢየሱስ ክርስቶስ አምላክ መሆኑን እናያለን። በዚህ በራእይ ዮሐንስ በምዕራፍ 5 ቁጥር 9 ላይ መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ ይገባሃል አለ። 24ቱ ካህናተ ሰማይ በፊቱ ሰግደው መጽሐፉ ሲገለጥ እናያለን። እነዚህ ካህናተ ሰማይ ሱራፌል ብለን የምንጠራቸው ለኢየሱስ ክርስቶስ የሚሰግዱ የሚንበረከኩ በእርሱ የተፈጠሩ መሆኑን ማስተዋል ማስታወስ ያስፈልጋል። በማቴዎስ ወንጌል በምዕራፍ 4 እንዲሁም በማርቆስ ወንጌል ምዕራፍ 1 ላይ የምናነበው የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 መዓልት 40 ሌሊት ከጾመ በኋላ መላእክት ቀርበው ያገለግሉት ነበር ይላል በቅዱስ ማርቆስ። በማቴዎስ ወንጌል ደግሞ የሚያበረታታ መልአክ ታየው ብሎ ደግሞ ያስቀምጣል። ይሄ ሁሉ የሚነግረን ምንድን ነው? መላእክት ለክርስቶስ ኢየሱስ እንደሚገዙ፣ እንደሚሰግዱ፣ እንደሚንበረከኩ ይናገራል። ጴጥሮስም ቅዱስ ጴጥሮስ የሚያረጋግጥልን በመልእክቱ ይህንኑ ቃል ነው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 እስከ 22 ላይ እንደዚህ ይላል። እርሱም በመላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ። በእግዚአብሔር ቀኝ ሲል ያው እንደምታውቁት በአብ በመንፈስ ቅዱስ ሪና ማለት መሆኑ ግልጽ ነውና ልክ እንደ አብ እንደ ወልድ እግዚአብሔር መንፈስ ቅዱስም እግዚአብሔር አብም እግዚአብሔር ወልድም እኩል መሆናቸውን የምናይበት ክፍል ነው። ስለዚህ የሰው ልጅ ተብሎ በመላእክት በኃይላት በስልጣናት ላይ ስልጣን ያለው ይህንን የሚገዛለት እነዚህ የሚገዙለት ከእግዚአብሔር ውጭ ማ ሊሆን ይችላል? ማንም የለም። አምላክ ስለሆነ እግዚአብሔር ስለሆነ መላእክቱ ሁሉ ለእርሱ ይሰግዱለታል፣ ለእርሱ ይታዘዙለታል። በማቴዎስ ወንጌል በምዕራፍ 13 ከቁጥር 41 እስከ 42 ላይ የዘሪውን ምሳሌ ካስተማረ በኋላ ሲተረጉምላቸው የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋት ሁሉ አመፃንም የሚያደርጉትን ይለቅማሉ፣ ወደ እቶንም እሳት ይጥሏቸዋል እያለ መላእክት የሚታዘዙለት መላእክት ሂዱ ሲላቸው የሚሄዱ ሲያዛቸው የሚታዘዙ መሆኑን ይናገራል። በፍርድ ቀን ቅዱሳን መላእክት ለመላክ ስልጣን ያለው ከአምላካችን ከፈጣሪያችን ከእግዚአብሔር ውጭ ማ ሊሆን ይችላል? ማንም ሊሆን አይችልም። ፍጡራን ይህንን የማድረግ አቅምም ብቃትም ስልጣንም የላቸውም። ከእግዚአብሔር የሰጣቸው ስልጣን በመላእክት ላይ እንኳን ሰዎች ፈርደው የምንመለከትበት አጋጣሚ አለ። ሆኖም ግን መላእክት የሚሰግዱለት አምልኮት ስግደት የሚሰግዱለት የሚንበረከኩለት የናዝሬቱ ኢየሱስ ክርስቶስ ወልደ እግዚአብሔር መሆኑን ማወቅ ያስፈልጋል።
በማቴዎስ ወንጌል በምዕራፍ 24 ከቁጥር 30 እስከ 31 ስለ መጨረሻው ቀን አምላካችን ሲያስተምር የነገረንም ይኸው ነው። የሰው ልጅ በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ የመለከት ድምፅ ይልክላቸዋል። ከሰማያትም ዳርቻ እስከ ዳርቻ ከአራቱም ነፋሳት ለእርሱ የተመረጡትን ይሰበስባል። በክርስቶስ ትእዛዝ በተልእኮ ሲመጡ እናያለን።
ስለዚህ ይህን የሚያደርግ ከእግዚአብሔር በቀር ማንም ሊኖር እንደማይችል መጽሐፍ ተጽፏል። በመጽሐፍም የምናነበው ይህንኑ ነው። በመንገድ ይጠብቅ ዘንድ ወደ አዘጋጀውትም ስፍራ ያገባ ዘንድ ይጠብቁ ዘንድ መላእክቱን ስለ አንተ ያዘላቸዋል ብሎ አስቀድሞ ሙሴም ተናግሯል። በኋላ ደግሞ ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙር 90 ከቁጥር 11 እስከ 12 ላይ ይነግሮናል። ስለዚህ እያንዳንዳችን ማወቅ የሚጠበቅብን መላእክቱን ስለኛ የሚያዘው አምላክ የሆነው ኢየሱስ ክርስቶስ መሆኑን ማስተዋል ያስፈልጋል። በራእይ ዮሐንስ ምዕራፍ 3 ቁጥር 5 ላይ ድል የነሳው እንዲሁ ነጭ ልብስ ይጎናጸፋል፣ በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ እያለ መላእክት የእግዚአብሔር ገንዘቦች መሆናቸውን ደግሞ ዮሐንስ በራእዩ ይመሰክራል። ዳንኤል ነገር ሰሪዎች ነገር ሰርተውበት በአንበሳ ጉድጓድ ውስጥ በተጣለ ጊዜ ንጉሱ ጠዋት መጥቶ ዳንኤል ሆይ የምታመልከው አምላክ አዳነ ሆይ ብሎ ሲጠይቀው አዎ አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋልኝ ብሎ በዚህ በትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ ነግሮናል። አምላክ ካልሆነ፣ ፈጣሪ ካልሆነ፣ እግዚአብሔር ካልሆነ ይህንን ነገር ማን ማድረግ ይቻለዋል የሚል ጥያቄ እናነሳለን። ስለዚህ በመላእክት ላይ ባለው ስልጣን አምላካችን ኢየሱስ ክርስቶስ እግዚአብሔር አምላክ መሆኑን ማየት ይቻላል። በሶስተኛ ደረጃ ደግሞ የምናየው የመንግስተ ሰማያት ባለቤት በመሆኑ ደግሞ አምላክ መሆኑን ማየት እንችላለን። የመንግስተ ሰማያት ባለቤት በመሆኑ አምላክነቱን ማየት እንችላለን። እንግዲህ ይህ ሰማያዊ መንግስት የማን መንግስት ነው ከተባለ የእግዚአብሔር መንግስት ነው። ይህን የእግዚአብሔር መንግስት ሁልጊዜም ቢሆን በምንጸልየው አቡነ ዘበሰማያት ጸሎታችን ላይ የማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ መንግስት ትምጣ ትምጻ መንግስትከ እያልን ስንጸልየው ኖረናል። ምን ማለት ነው? መንግስት ትምጣ። እንግዲህ ይህቺ መንግስት በወዲያኛው ኖራ ወደዚህኛው ምድር ወደዚህኛው ዓለም የምትመጣ አይደለችም። ነገር ግን እዚህ በሚሰሩ መልካም ስራዎች የምትወረስ የእግዚአብሔር መንግስት መሆኗን ማወቅ ያስፈልጋል። እዛው ጸሎቱ ላይ አቡነ ዘበሰማያት በተባለው ጸሎቱ ላይ የመጨረሻው ክፍል ላይ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና እያልን አሜን ብለን እናጠቃላለን። ስለዚህ መንግስቱ የእርሱ ናት፣ የእርሱ ናት። ይህ ደግሞ እንደምታውቁት ከፍጡራን ወገን የእግዚአብሔር መንግስት የኔ ናት፣ የእግዚአብሔርን መንግስት የሚያዝ ማንም ሰው እንደሌለ ማወቅ ያስፈልጋል። ወደ መንግስቱ ወደ ክብሩ የጠራችሁ እያለ ደግሞ በዚህ በአንደኛ ተሰሎንቄ በምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ ለተሰሎንቄ ምዕመናን ነግሯቸዋል። ስለዚህ በአባቴ መንግስትም እያለ በተደጋጋሚ በተለያየ ስፍራ ላይ ይናገራል። ቅዱስ ቁርባንን ሰርቶ ባቀበለበት በሐሙስ ምሽት ላይ በማቴዎስ ወንጌል ምዕራፍ 26 ቁጥር 29 ላይ የተነገረው ቃል በአባቴ መንግስት እያለ የራሱን መንግስት የአባቱ መንግስት የአባቱ መንግስት የራሱ መንግስት መሆኑን ይናገራል። የማቴዎስ ወንጌል ምዕራፍ 16 ቁጥር 28 ላይ ደግሞ እውነት እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩት ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንዶች አሉ እያለ ሞትን የማይቀምሱ ሰዎች እንዳሉ ይናገራል። ሆኖም እውነት እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ፣ በመንግስቱ ያ ማለት ምን ማለት ነው? በራሱ መንግስት የራሱ የሆነ መንግስት ይዞ ሲመጣ የሚል ትርጉም ነው ያለው። ስለዚህ የመንግስተ ሰማያት ባለቤት በመሆኑ አምላካችን ኢየሱስ ክርስቶስ አምላክነቱን፣ እግዚአብሔርነቱን፣ ፈጣሪነቱን ማየት እንችላለን። የሰው ልጅ የተባለ ክርስቶስ ከሱ በቀር መንግስተ ሰማያትን የሚያዝ ማን ነው ብለን እንጠይቃለን። ስጋን የተዋሃደ አምላክ ክርስቶስ በአምላክነቱ በመንግስቱ ሲመጣ ለማለት መሆኑን ግልጽ እንደሆነ መረዳት ይኖርብናል። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ ይለቅማል፣ ወደ እቶን እሳትም ይጥላቸዋል ይላል የማቴዎስ ወንጌል ምዕራፍ 13 ከቁጥር 40 እስከ 42 ላይ። ይሄ የሚነግረን ከመንግስቱም እንቅፋት የሆኑትን ሁሉ ይነቅላል። ከመንግስቱም እንግዲህ መንግስተ ሰማያት ለሚገባቸው ብቻ የምትሰጥ እንደሆነች እናያለን። የማይገባቸውን ሰዎች ዞር በሉ ይላል። የሚገባቸውን ሰዎች ደግሞ ኑ የአባቴ ብሩካን ብሎ ይናገራል። ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክቱ በምዕራፍ 2 ቁጥር 1 ላይ በእግዚአብሔር ፊት በሕያዋን በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ በመገለጡና በመንግስቱም እመክርሃለሁ ይላል። በመንግስቱም እመክርሃለሁ። በየትኛው መንግስት? በእግዚአብሔር መንግስት። የእግዚአብሔር መንግስት መንግስተ ሰማያት ነው። ስለዚህ በመንግስተ ሰማያት እመክርሃለሁ እያለ ቅዱስ ጳውሎስ ለጢሞቴዎስ መልእክት ያስተላልፋል። ጌታችን መስቀል ላይ ውሎ በነበረበት ጊዜ ፈያታዊ ዘየማንን የነገረው መልእክት እንዲህ የሚል ነው። የሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ጌታ ሆይ በመንግስትህ አስበኝ አለው። እውነት እውነት እልሃለሁ ዛሬ ከኔ ጋራ በገነት ትኖራለህ ብሎ ሲነግረው እናያለን ልጆቻችን። ስለዚህ ይሄ የሚነግረን ምንድን ነው? መንግስቱ የእግዚአብሔር መንግስት የክርስቶስ መንግስት እንደሚባል፣ የክርስቶስ መንግስት እንደሆነ፣ ሁሉ በእርሱ እንደሆነ፣ ከሆነ ሁሉ አንዳች ያለ እርሱ እንዳልሆነ እናያለን። በትንቢተ ዳንኤል በምዕራፍ 7 ቁጥር 14 ላይ ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው እያለ ጌታችን ያለው ግዛት የማያልፍ ግዛት፣ መንግስቱ የማይጠፋ መንግስት እንዳለ ያሳየናል። ስለዚህ ከእግዚአብሔር በቀር ስለ መንግስቱ ዘላለማዊነት የሚነገርለት ማን ነው ብለን እንጠይቃለን። ማንም የለም ልጆቻችን፣ ከፍጡራን ወገን ማንም የለም፣ ማንም አይኖርም። ስለዚህ ከምድራውያን ዘላለማዊ የማይጠፋ መላእክትና የተመረጡት ሁሉ በተልእኮ የሚያገለግሉት የእግዚአብሔር መንግስት የነማን መንግስት ነው ብለን ብንጠይቅ የእግዚአብሔር መንግስት እንደሆነ እናያለን። ስለዚህ መንግስቱ የሚያልፍ አይደለም። መላእክትም በሰማያት መንግስቱን የሚያገለግሉት ክርስቶስ አምላካችን አምላክ መሆኑን የምናረጋግጥበት ክፍል ነው። በስተመጨረሻ በአጋንንት ላይ ባለው ስልጣን አምላክ መሆኑን አይተን ትምህርታችንን እንቋጫለን። እንግዲህ አጋንንት እንደምታውቁት ኃይል የላቸውም። ክርስቶስን ባዩት ጊዜ የሚናገሩት አንድ ቃል የናዝሬቱ ኢየሱስ ክርስቶስ ሆይ ጊዜያችን ሳይደርስ ልታጠፋን መጣህ ወይ? ስለዚህ እባክህ እባክህ እያሉ ሲጠይቁት ሲለምኑት እናያለን። ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ እናውቃለን እያሉ ይናገራሉ። የማርቆስ ወንጌል ምዕራፍ 1 ከቁጥር 22 እስከ 24 እንዲሁም የማቴዎስ ወንጌል ምዕራፍ 8 ላይ እንዴት አድርጎ አጋንንቱን እንደሚያባርር እንዴት አድርጎ አጋንንቱን እንደሚያወጣ መጽሐፍ ቅዱስ ይናገራል። በማርቆስ ወንጌል ምዕራፍ 9 ቁጥር 25 ላይ አንተ ድዳ ደንቆሮ መንፈስ እኔ አዝሃለሁ ከእርሱ ውጣ እያለ ሲያስወጣው እናያለን። እንግዲህ አምላካችን በአጋንንት ላይ ያለው ስልጣን ምን ያህል ምን እንደሚመስል እናያለን። እሱም ብቻም ሳይሆን ስሙ ራሱ ሲጠራ አጋንንት እንዴት እንደሚርድ፣ አጋንንት እንዴት እንደሚጨንቀው፣ ላብላብ እንደሚለው ማየት እንችላለን። የእግዚአብሔር መንፈስ ያደረባቸው ቅዱሳን አባቶቻችን በክርስቶስ ስም አጋንንትን ሲያባርሩ ሲያስወጡ እናያለን። ለዚህ ነው በሉቃስ ወንጌል በምዕራፍ 10 ቁጥር 7 ላይ ጌታ ሆይ መናፍስት እንኳ በስምህ ተገዙልን እያሉ ሲመልሱለት እናያለን። በዚህ ደስ አይበላችሁ፣ ስማችሁ በመንግሥተ ሰማያት በመጻፉ በሱ ደስ ይበላችሁ እያለ ሌላውን ደግሞ ነገር እንዲያዩት እንዲመለከቱት ሲያደርግ እናያለን። ስለዚህ እርሱ በስልጣኑ ያወጣል፣ ሰዎች ደግሞ በእርሱ ስም አጋንንትን ያወጣሉ ማለት ነው። እኛ እስካልፈቀድንለት ድረስ አጋንንት በእኛ ላይ ኃይል፣ ስልጣን አልተሰጠውም፣ አይሰጠውም። እነሆ ሰይጣን ከሰማይ ላይ እንደ መብረቅ ሲወድቅ አየሁ። እባቡን ጊንጡን ትረግጡ ትጫሙ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ተብሎ በመጽሐፍ ተጽፏል። ምንም እንኳ ጠላት ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ተብሎ ቢነገርለትም እግዚአብሔር ለልጆቹ የሰጠው ስልጣን በጠላት ኃይል ሁሉ ላይ እንደሆነ ማስታወስ ያስፈልጋል። ስለዚህ በአጋንንት ላይ ባለው ነገር አምላካችን ኢየሱስ ክርስቶስ አምላክ እንደሚባል እንመለከታለን። በጣም በርካታ ነገሮች አሉን ልጆቻችን አምላክነቱን የሚያረጋግጡ አምላክነቱን የሚያሳዩ። ሆኖም ግን እንደው አምኖ የዘላለም ሕይወት ለማግኘት እነዚህ ስለሚበቁን እዚህ ላይ እናቆማለን። በሚቀጥሉት ጊዜያት በክርስቶስ ኢየሱስ ዙሪያ የሚነሱ ጥያቄዎችን እያነሳን መልስ እንሰጣለን። የቀጠሮ ሰው ይበለን። ወስብሐት ለእግዚአብሔር። ይቆየን።